ሰላም የማያ ቤተሰቦቻችን፣ እንደምን አላችሁ? ዛሬ እንግዲህ የፒንክ ሎተስ ኢትዮጵያ Breast Cancer Support Group ያዘጋጀው የምስጋና የእራት ፕሮግራም ላይ ተገኝተናል። እንግዲህ ፒንክ ሎተስ ኢትዮጵያ Breast Cancer Support Group ከተመሰረተ 2 ዓመት ሆኖታል። በዚህ 2 ዓመት ውስጥ እንግዲህ አብረውት የደገፉትን አጋሮቹን ለማመስገን እንዲሁም ደግሞ በ2 ዓመት ውስጥ የነበረውን ቆይታ ጠቅለል አድርጎ ለደጋፊዎቹ እንዲሁም ደግሞ ዛሬ ለሚተዋወቁት ለማስተዋወቅ፣ ለመግለጽ የራት ግብዣ በዚህ በኢንተርኮንቲኔንታል ሆቴል አዘጋጅቷል። እኛም ልንታደም እንግዲህ እዚህ ተገኝተናል። አብራችሁ ቆዩ።
መልካም ዜና ስለ ካንሰር መከላከል እንችላለን። ችግሩ ከተከሰተም በኋላ ልክ death sentence ብለን መውሰድ እንደሌለብን በአሁኑ ጊዜ በበርካታ ጥናቶች የምናውቀው ነው። እኔም ደግሞ ውጭ ሀገር በነበርኩበት ጊዜ በእነዚያ ጥናቶች ውስጥ በመሳተፍ really አስገራሚ የሆኑ ውጤቶች አሉ። ስለዚህ እዚህ ላይ ተስፋን ማነቃቃት በጣም አስፈላጊ ነገር ነው። ስለዚህ ይህን ቅዱስ ኃላፊነት ፋውንዴሽኑና support group ኡ ብቻ ሳይሆን እያንዳንዳችን በግላችን really ከፈጣሪ የተሰጠ ቅዱስ ኃላፊነት ነው ብለን ተቀብለን እስካሁንም support የምታደርጉ ከእንግዲህም ደግሞ ሁላችን በአንድነት ይህንን ፋውንዴሽንና support group we can take it to the next level ፈረንጆቹ እንደሚሉት።
የፒንክ ሎተስ ኢትዮጵያና የሜሮን ካንሰር ፋውንዴሽን መስራችና ዋና ስራ አስኪያጅ ስለ ድርጅቱ ንግግር እንዲያደርጉ በአክብሮት ጋብዛለሁ። ዶክተር ዳዊት እንዳሉት ይህንን ቅዱስ ኃላፊነት የወሰደች ወጣት እህታችን ናት። ወደ መድረክ በአክብሮት እንድትሸኙልኝ እጠይቃለሁ።
የሜሮን Cancer Support Foundation የተጀመረው በጣም ባጭር ጊዜ ነው። Probably 2 ዓመት አካባቢ ቢሆን ነው። Support group ኡን ስንመሰርት እንግዲህ ከመመስረታችን በፊት ሁሉ ነገር መነሻ አለው አይደል? መነሻዋ እኔ ነበርኩ። እኔ የጡት ካንሰር አለብሽ የተባልኩት የነበረው ወደ 2019 ነበረ በፈረንጆች። እንደ እግዚአብሔር ፈቃድ ሕክምና ወስጄ ዳንኩኝ። ትልቅ ነገር ነው አይደል? So ለእኔ ትልቅ እድል ነው። ሁለት ጊዜ ሁለተኛ እድል ተሰጥቶ መኖር በጣም ትልቅ እድል ነው። እኔ ካለፍኩበት በኋላ ግን የነበረውን ፍራቻ ከባለቤቴ ጋራ፣ ከቤተሰቦቼ ጋራ፣ በጣም ከምቀርባቸው ወዳጆቼ ጋራ ያጣንባቸው፣ እንቅልፍ አጥተን ያደርንባቸውን ሌሊቶች አስታውሳለሁኝ። ይሄንንም ቀን አያለሁ ብዬ እውነትም ተስፋ አላደረኩም ነበረ። ምክንያቱም እኔም እንደ ማንኛውም ኢትዮጵያዊ ብዙ እውቀቱ ስላልነበረ ሰው ካንሰር ነው እሞታለሁ ብቻ የሚለው ነገር መጀመሪያ ላይ ስለነበረ። እንግዲህ እስካሁን ድረስ በ2 ዓመት ተኩል ውስጥ ከ10,000 ሴቶች በላይ የሚሆን awareness ሰጥተናል። በየክፍለ ከተማው awareness ሰጥተናል። ትልቁ የ Pink Bazaar የምንለው ነበረ። የ Pink Bazaar ላይ የተሳተፉ ሰዎች ነበሩ እና እሱ ላይ ነበር የመጀመሪያው እንዳልኳችሁ የጡት ካንሰር ፍተሻ ያደረግነው፣ ሐኪሞችን ያሳተፍነው እና በጣም ብዙ ሐኪሞች ከኛ ጋር volunteer አድርገው የሚሰሩ ነበሩ እና ከእነሱ ጋር ሆነን ወደ 500 የሚሆኑ ሴቶችን ፈትሸን ነበረ እና እዛ ላይ የተገኙትን ደግሞ እንደገና partner ካደረግናቸው ሰዎች ጋር አያይዘን ቀጥታ ሌላ ሕክምና እንዲደረግ እና ደግሞ ካንሰር ሆኖ ከተረጋገጠ ሕክምናው እንዲቀጥሉ አድርገናል። June ላይ አሁን ላይ ያደረግነው በጣም ትልቅ campaign ነበረ። እሱ ላይ ወደ 1100 የሚሆኑ ሴቶች መጥተው ነበር። ከዛ ወደ 750 የሚሆኑ ሴቶችን screening እንዲሰጣቸው አድርገን ነበረ። የሰጠነው awareness ቅድም እንዳልኩት በሶስቱም area ዎች ላይ ነበረ። ሐኪሞች ነበሩ። እዚህም ላይ ወደ 100 የሚሆኑ ሐኪሞች ነበረ volunteer ያደረጉት። በጣም የተቀናጀ፣ በጣም ስኬታማ የሆነ፣ ብዙ ሴቶችን የደረስንበት ነበረ። አብረውን ያሉ partner ኦች አሉ፣ እናንተ ማለት ነው። ጥቁር አንበሳ፣ የጥቁር አንበሳ ሐኪሞች በጣም ዋናዎቹ ናቸው። ጳውሎስ ሆስፒታል በጣም ከመጀመሪያው ጀምሮ የጳውሎስ ሆስፒታል ሐኪሞች አብረውን ናቸው። የቸርችል Health Center ይህንን በጣም stress ማድረግ ፈልጋለሁ። እነሱ ደግሞ እኛ screen አድርገን የምናገኛቸውን ሰዎች ተቀብለው በነፃ further ሕክምና የሚያስፈልጋቸው ከሆነ surgery ያደርጉላቸዋል። ከዛ በኋላ ደግሞ አልፎ ምናልባት በቅርብ ጊዜ ይፈቀዳል ኬሞቴራፒ በነፃ እንዲወስዱ ያደርጓቸዋል።
ይህ ብቻ ሳይሆን ምርመራውንም በነፃ እዛ ነው የሚያደርጓቸው። So ፍተሻውም እዛ ይደረጋል። በጣም ትልቅ ነገር ነው ይሄ በጣም። So ልክ እንደ ቸርችል ጤና ጣቢያ ሌሎችም ጤና ጣቢያዎች እንደዚህ እንዲበዙ ነው የምንፈልገው።
በየአንድ ደቂቃ ማለት አንድ ሴት እናጣለን በጡት ካንሰር ምክንያት። ይህም ሲመነዘር በ24 ሰዓት ውስጥ 1400 ሴቶች እናጣለን በዓለም ደረጃ አሁን ባለው ቁጥር። ባደጉት ሀገሮችም the same ነው። US ላይ every 2 minutes ነው የሚሉት አንድ ሴት የጡት ካንሰር አለብሽ ተብሎ ይነገራታል በየ2 ደቂቃው ማለት ነው። አሁን recent ባላቸው data 220,000 አካባቢ ሴቶችን በየአመቱ አዳዲስ የጡት ካንሰር አለባቸው ተብሎ ይነገራቸዋል። በጡት ካንሰር ምክንያት ደግሞ በየአመቱ አሜሪካ ውስጥ 40,000 ሴቶች ይሞታሉ። በዚህ በተደረገው ጥናት ደግሞ የሚያሳየን ወደ 16,000 ሴቶችን በየአመቱ አዳዲስ የጡት ካንሰሮችን ኢትዮጵያ ውስጥ ይገኛል። ከዚህ ውስጥ ደግሞ 9,000 አካባቢ ሞቶች አሉ በየአመቱ። ይሄ በትክክል የተሰራው cancer registry የሚባል ነገር አለ። ያ ማለት የሀገሪቷ የካንሰር ሁኔታ መመዝገብ አለበት። እኛ ኢትዮጵያ ውስጥ ግን ያለን አዲስ አበባ ውስጥ ብቻ ነው። የጡት ካንሰር ይድናል ወይ? አዎ ይድናል። ግን ለመዳን በተቻለ መጠን በጣም ከፋ ቢባል ለመዳን ካለን የደረጃ 3 እንደጀመረ አካባቢ ብናገኝ ከዛ በታች ያለው በደንብ ማዳን ይቻላል። አሁን ባለው ደረጃ፣ አሁን ባለው የሕክምና ደረጃ በሀገራችን በደንብ ማዳን ይቻላል። ግን prevent ማድረግ ይቻላል ወይ? መከላከል እንችላለን ወይ? ያው ትንሽ ነገሮች አሉ። እነሱ ግን የጡት ካንሰርን ይከላከሉናል ብለን አናምንም። ስለዚህ በጣም best የሚባለው ምንድን ነው? Early detection ነው። ያ ማለት ደረጃው ሳይከፋ ቶሎ ወደ ማግኘት ነው። በ Pink Lotus ምክንያት 1600 የእናቶችን ሞት ታድገናል ማለት ነው።
ዶክተር ህይወት የሺጥላ፣ ዶክተር ዮናስ አለማየሁ፣ ዶክተር ታዬ አጋ እናመሰግናለን። ዶክተር ቬሮኒካ፣ ማያ ሚዲያ፣ ማያ ሚዲያ፣ አብርሃም ፋንቱ።
አንዲት አጠር ያለች ነገር መናገር ፈልጌ ነው። እሱም ቅድም ዶክተር ይስሐቅ የሆነች presentation አቅርቦ ነበረ። እኛ ጥቁር አንበሳ የምንሰራው ሆስፒታል ውስጥ One Stop የሚባል ክሊኒክ ጀምረናል። እሱን ለማስተዋወቅ ፈልጌ ነው። ቸርችል Health Center ይባላል። ቸርችል Health Center በጀርመን ካለ ፕሮጀክት ጋር ተያይዞ የተጀመረ ፕሮጀክት ነው። እሱም አንዲት ሴት complain ቢኖራትም ባይኖራትም ጡቷን መታየት የምትፈልግ ከሆነ ገብታ ሕክምናውን ከሐኪሞች አግኝታ ምርመራዎቹን ቀዶ ሕክምናውንም እዛው ጤና ጣቢያ ውስጥ ጨርሳ የምትወጣበት One Stop clinic እንደ ጅማሮ ጀምረነዋል። አስፈላጊውን support ም ከቸርችል ጤና ጣቢያ ጋር መርዳት የምትችሉትን ነገር እንድትረዱን ለማለት ነው። አመሰግናለሁ።
በጣም የእውነት የሚያምር ስራ ነው። መጀመሪያ ለሰላማዊት አንድ ጊዜ የአድናቆት ጭብጨባ፣ በጣም ስለወደድኩት።
ያያችሁት ቆይታችንን እንግዲህ እንደተመለከታችሁት በዛሬው ቆይታ የተለያዩ በአጠቃላይ የምስጋና ፕሮግራም፣ አብረው ለደገፉት ደግሞ የማመስገንና የምስክር ወረቀት ተበርክቷል። በተጨማሪም ደግሞ ዋና ዋና የ breast cancer አሁን ሀገራችን ላይ ያለውን ዋና ደረጃ፣ ደጋፊ ተቋሞችን ከየት እንዴት ማግኘት የምርመራዎችን ማግኘት እንደምንችል፣ በተጨማሪም ደግሞ ምን ያህል ደረጃ ላይ እንደደረሰ፣ በምን ክትትል ላይ እንዳለ በተለያዩ ሐኪሞች ገለጻ ተደርጓል። እንዲሁም ደግሞ በዋና ስራ አስኪያጇና በመስራቿ በሜሮን ከበደ በአጠቃላይ በ2 ዓመት ውስጥ ምን እንደተሰራ፣ ምን እንደተካሄደ የሚገልጽ አጭር ገለጻ ቀርቦልናል ማለት ነው። እንግዲህ ወደ ምስጋና ወዳልኩት ደግሞ ስመለስ ምስጋናው በዋነኝነት የተደረገው ለደጋፊዎቹ፣ ለጤና ጣቢያ እንዲሁም ደግሞ በበጎ ፈቃደኝነት ጊዜያቸውን ሰውተው ሲያገለግሉ ለነበሩ ለዶክተሮች፣ ለሚዲያ ቤተሰቦችም ይሄ የምስክር ወረቀት ተበርክቷል። እንግዲህ የእኛ ሚዲያ ማያ ሚዲያ ይህንን የምስክር ወረቀት ለማግኘት በቅቷል ማለት ነው። አብረናቸው ስለነበርን፣ ስለደገፍናቸው ይህንን የመሰለ የምስክር ወረቀት ተበርክቶልናል። የሚያስተላልፉትን ወደ እናንተ ወደ እህቶቻችን በማድረስ የት ምርመራውን ማግኘት እንደሚችሉ ግንዛቤ የማስጨበጫ የተለያዩ ቦታዎችም ሲኖሩ ወደ እናንተ በማካፈል እንግዲህ ድጋፋችን እንደቀጠለ ይሆናል። የምስክር ወረቀቱ እንደምታዩት ነው። በአጠቃላይ ፕሮግራሙ ይህንን ይመስላል። በተጨማሪም ደግሞ የራት ፕሮግራሙን እየታደምን ለሶስት ስዕሎች ነበሩ ለጨረታ የቀረቡ ማለት ነው። የፕሮግራሙ ታዳሚዎች እንግዲህ በጨረታ ይህንን ስዕል የተካፈሉበት፣ የተወዳደሩበት እንዲሁም የወሰዱበት ሁኔታን አይተናል። በተጨማሪም ደግሞ የ fashion show ውድድር እንግዲህ በዚሁ በፒንክ ሎተስ ኢትዮጵያ የተዘጋጀ የ fashion show ውድድርም ሲካሄድ አይተናል። በአጠቃላይ የራት ፕሮግራሙ ቆይታችን ይህንን ይመስል ነበር። እንደወደዳችሁት፣ እንደ ተማራችሁበትና የሆነ ነገር እንዳገኛችሁበት ተስፋ እናደርጋለን። እኛ ከወዲሁ እንሰናበታለን። ሰላም።